ባሉ አብዛኞቹ ትምህርት ቤቶች ትምህርት የተጀመረበት ቀን ነው። በቅድሚያ በአዲሱ ዓመት በ2015 ዓ.ም ትምህርት ቤት ተከፍቶ በአዲስ ሞራል ትምህርታችሁን ለመጀመር ስለበቃችሁ እንኳን ደስ አላችሁ። ውድ የሁበር ኢትዮጵያ ዩቲዩብ ቻናል ቤተሰቦቻችን፣ ለዛሬ ያዘጋጀንላችሁ ፕሮግራም በዋነኝነት ትኩረቱን ያደረገው በተማሪዎች ላይ ነው። ከ elementary እስከ ዩኒቨርሲቲ ላላችሁ ተማሪዎች የሚሆን ምርጥ የጥናት ዘዴ እናያለን። እንደዚሁም ለጥናት የሚያግዟችሁን መጽሐፍቶች መጨረሻ ላይ ጠቆም እናደርጋችኋለን። መቼም አዲስ ዓመት ሲገባ እቅድ ማውጣት፣ መነቃቃት፣ በፕሮግራም ለመመራት መሞከር የተለመደ ነው። ነገር ግን ይህ ሞራልና መነቃቃት የሚቆይላቸው ጥቂት ብልህ ሰዎች ብቻ ናቸው። ተማሪዎችም በአዲሱ ዓመት ጎበዝ ተማሪ እሆናለሁ፣ በአሁኑ ውጤቴን ለማሻሻል በደንብ አጠናለሁ በሚል እቅድ ማውጣታችሁ አይቀሬ ነው። በእርግጥ እቅድ ማውጣት በጣም መልካም ነገር ነው። ነገር ግን ባወጣነው እቅድ ካልተመራን ራሳችንን የምናገኘው እዛው የነበርንበት ቦታ ነው። ስለዚህ እንዴት ይሆን ጎበዝ ተማሪ መሆን የሚቻለው? ቤተሰቦቼን የሚያኮራና አስተማሪዎቼን የሚያስደስት ውጤት ለማምጣት እንዴት ባጠና ይሻል ይሆን? ብዙ ህልሞች አሉኝ። ነገር ግን ህልሞቼን ለማሳካት ከሚረዱኝ የህይወት እርምጃዎቼ ውስጥ ትምህርቴ ቀዳሚውንና ዋነኛውን ስፍራ በመያዙ በትምህርቴ መጎበዝ ይኖርብኛል። ታዲያ እንዴት ነው ስኬታማ መሆን የምችለው? በምን አይነት ዘዴ ባጠና ይሆን የሚገባኝ? ያጠናሁትን እንዳልረሳውስ የማስታወስ ክህሎቴን የማዳብረው በምንድን ነው የምትሉ ሁሉ ልብ ብላችሁ አድምጡኝ። በእርግጠኝነት ለየትኛውም ጥያቄያችሁ መፍትሄ የማታጡበትን ፕሮግራም በሁበር ኢትዮጵያ ዩቲዩብ ቻናላችን አሰናድተናላችኋል። ከፕሮግራሙ ጋር መልካም ቆይታ። ለማጥናት የሚጠቅሙን አምስት ቴክኒኮች አሉ። ከዛ በፊት ግን ሶስቱን ለጥናት ወሳኝ የሆኑትን ነገሮች እንመልከት። የመጀመሪያው እንዴት ተነሳሽነት ይኖረናል የሚለው ነው። ሁለተኛው እንዴት ጥናት ላይ መቆየት እንችላለን የሚል ሲሆን፣ ሶስተኛው ደግሞ እንዴት በቶሎ መረዳትና ማስታወስ እንደምንችል የሚያሳይ ነው። በመጀመሪያ ምን ለማንበብ እንደምንፈልግ ማቀድ አለብን። ይህ አንድ ተነሳሽነታችንን ሊጨምር የሚችል ነገር ነው። ሁለተኛ ደግሞ ከጥናታችን ሊያሰናክሉን የሚችሉ ነገሮችን መተው አለብን። ለምሳሌ ስልካችንን ከአካባቢያችን ማራቅ ይኖርብናል። ምክንያቱም ስልካችን ውስጥ በጣም ብዙ ሀሳባችንን ሊሰርቁ የሚችሉ ነገሮች ሊኖሩ ይችላሉ። ድንገት ሰዓት ለማየት፣ በካልኩሌተር ሂሳብ ለማስላት ወይም dictionary ለማየት ያነሳነውን ስልካችንን ከደቂቃዎች በኋላ የተላኩልንን መልእክቶች ስናነብና ስንመልስ፣ social media ስንጠቀም አሊያም game ስንጫወት ወይም ሌላም ሌላም ስልካችን ላይ ያሉትን ነገሮች ስንበረብር ራሳችንን ልናገኘው እንችላለን። ከዛም ከማጥናት mood እንወጣና ሙሉ ለሙሉ ስልካችን ውስጥ ባሉት መተግበሪያዎች እንዋጣለን። ይህም ጊዜያችንን የሚበላና አይምሯችንን የሚያደነዝዝ ስለሆነ ለማጥናት ስናስብ በተቻለን አቅም ስልካችንን ከአካባቢያችን ማራቅ ይኖርብናል። ሶስተኛው ያጠናነውን መረዳትና ማስታወስ መቻል ነው። ያጠናነውን መረዳትና ማስታወስ እንድንችል ደግሞ የምናስበውን ነገር በ note መልክ መያዝ ይኖርብናል። ይህም note መሆን ያለበት እኛ በተረዳነው በራሳችን ቃል የምንጽፈው እንጂ ያነበብነውን copy paste ማድረግ አይደለም። ሌላው ስለ ራሳችን ቀና አመለካከት ሊኖረን ይገባል። ምክንያቱም ማጥናት ከመጀመራችን በፊት ራሳችንን ይህንን ነገር አልረዳውም ወይም አይገባኝም ብለን ከጀመርን በፍጹም ሀሳባችንን ሰብስበን በትኩረት ማጥናት አንችልም። ሌላው ቆይ mood ኤ ይምጣ እስኪ የማንበብ ሞራል ላይ ልሆንና አነባለሁ ብለን motivated እስከምንሆን ድረስ መጠበቅ የለብንም። ምክንያቱም የሰው ልጅ ሁሌም ንቁ ላይሆን ይችላል። ንቁ ስንሆን ጠብቀን የምናጠና ከሆነ በመሀል በጣም ብዙ ጊዜዎችን ከማባከናችን ባሻገር consistency ወይም ወጥነት እንዳይኖረን ያደርጋል። Consistency የሌላቸው ሰዎች ምናልባት የሆነ ቀን ፈተና ሊደፍኑ ወይም ከፍተኛ የሆነ ውጤትን ሊያስመዘግቡ ይችሉ ይሆናል። ነገር ግን አይቀጥሉበትም። Consistency ወይም ወጥነት ያለው ተማሪ ግን ደረጃውን እንደጠበቀ እስከ መጨረሻው ድረስ መዝለቅ ይችላል። አምስቱን የጥናት ቴክኒኮች እንመልከት። አይምሯችን 2.5 petabyte ያህል መረጃ የመያዝ አቅም አለው። በዩቲዩብ ቪዲዮዎች ቢገመት 3 ሚሊየን የዩቲዩብ ሰዓታት ክምችት ያህል ይሆናል። ከአምስቱ የጥናት ዘዴዎች መካከል የመጀመሪያው ቴክኒክ ፌንማን ቴክኒክ የሚባል ሲሆን ከታዋቂዎቹ የአንስታይን አባባሎች ውስጥ አንዱ ቀላል አድርጋችሁ ማስረዳት ካልቻላችሁ እናንተም አልገባችሁም የሚለው ነው። አንድ ሀሳብ እንደገባችሁ እርግጠኛ መሆን ከፈለጋችሁ በቀላል ቃላት ለማስረዳት ሞክሩ። መማር አይምሯችን የሚያድግበት መንገድ ነው። ከሰዎች ጋር ስናወራና የተለያዩ ሚዲያዎችን ስንጠቀም ደግሞ የተለያዩ መረጃዎችን እንሰበስባለን። የተለያዩ ሚዲያዎችን ስንጠቀም ደግሞ የተለያዩ መረጃዎችን ወደ ውስጣችን እናስገባለን። ነገር ግን መረጃ መሰብሰብ ማለት አንድን ሀሳብ ሙሉ ለሙሉ ተረድተነዋል ማለት አይደለም። የፌንማን ቴክኒክ ስንመለከት ሪቻርድ ፌንማን ከታዋቂ physicist ነቱ በተጨማሪ አስተማሪም ነበር።
ውስብስብ ሀሳቦችን በቀላሉ ማስረዳት ይቻላል። ነገር ግን በቀላሉ ማስረዳት ካልቻላችሁ እናንተም አልገባችሁም ማለት ነው ይላል። ስለዚህ እንደገባችሁ እርግጠኛ ለመሆን አንደኛ ሀሳቡን ለሌላ ሰው አስረዱት። ሁለተኛ በቀላሉ ልታስረዱት ያልቻላችኋቸውን ነጥቦች ለዩ። ሶስተኛ ተመልሳችሁ እነዛን ነጥቦች አጥኗቸው። በመጨረሻም ሙሉውን ድገሙት። ሁለተኛው ቴክኒክ Pomodoro technique ይባላል። ረጅም ሰዓት ቁጭ ብሎ ማጥናትና ሙሉ ትኩረታችንን ጥናቱ ላይ ማድረግ ከባድ ሊሆንብን ይችላል። ስለዚህ ጥናቱን በየ25 ደቂቃ መከፋፈል ይኖርብናል። 25 ደቂቃ አንድ Pomodoro ይባላል። 25 ደቂቃ ካጠናችሁ በኋላ የ5 ደቂቃ እረፍት አድርጋችሁ ወደ ጥናት ተመለሱ። ይህንን አራት ጊዜ ማለትም አራት የ25 ደቂቃ ጥናትና ሶስት የ5 ደቂቃ እረፍት ካደረጋችሁ በኋላ ከ20 እስከ 30 ደቂቃ እረፍት አድርጋችሁ በድጋሚ ጥናታችሁን ጀምሩ። ምክንያቱም አይምሯችን ሙሉ ትኩረቱን ሰጥቶ ከ30 ደቂቃ በላይ አንድ ነገር ላይ መቆየት ይከብደዋል። ነገር ግን መልሶ ለመንቃት ደግሞ የሚፈጅበት በጣም የጥቂት ደቂቃዎች እረፍት ነው። በጣም የተከማቸ ጥናት ካለባችሁም ጥናታችሁን ለማቅለል Pomodoro የተሰኘው ቴክኒክ አሪፍ የጥናት ዘዴ ነው። ሶስተኛው spaced repetition ይባላል። ለረጅም ጊዜ ልታስታውሱት የምትፈልጉት ነገር ካለ በቀን ብዙ ጊዜ እሱ ላይ ከማሳለፍ እረፍት እያደረጉ ከአንድ ቀን በኋላ ማጥናት ለረጅም ጊዜ ለማስታወስ እንድንችል ይረዳናል። ሳይንቲስቶች እንደሚሉት እንድናስታውስ የሚያደርጉን አይምሯችን ውስጥ ያሉት synapse ኦች በምንተኛበት ጊዜ ራሳቸውን ይገነባሉ። ያ ደግሞ ተኝተን መልሰን ተነስተን የምናነበውን ነገር ለረጅም ጊዜ እንድናስታውሰው ይረዳናል። አራተኛው ቴክኒክ ከባዱን ቅድሚያ ማጥናት ነው። ጠዋት ላይ ከባዶቹን ነገሮች ሳንሰንፍ ማድረግ ከሰዓት ወይም ማታ ከማድረግ ይቀላል። ስለዚህ ከባድና ጊዜ ይፈጃል ብላችሁ የምታስቡትን ነገር አስቀድሙ። ከዛ በኋላ ቀለል የሚሉትን ለማጥናት ከባዱን ስራ መጨረሳችሁ ብቻ ያነቃቃችኋል። ብዙ ጊዜ የስነ ልቦና አማካሪዎች ወይም የሳይኮሎጂ ምሁራኖች ሲናገሩ ሰምታችሁ ከሆነ ነገሮችን ጠዋት ላይ መጀመራችን ምን ያክል ስኬታማ ሊያደርገን እንደሚችል ይመክራሉ። ምክንያቱም ጠዋት ላይ አይምሯችን ነፃ የሚሆንበት፣ በአዲስ መንፈስ የምንነቃቃበትና አየሩም ቀዝቀዝ የሚልበት በመሆኑ ነው። የጠዋቱ ሰዓት ካለፈብን ግን ከሰዓት ሁከቱ፣ ግርግሩ፣ የፀሐዩ መክረርና ከተለያዩ አቅጣጫዎች በአይናችንና በጆሮአችን እየሰበሰብን ወደ አይምሯችን ያስገባናቸው መረጃዎች መብዛት በራሱ ትልቅ ድካምና ስልቹነትን ይፈጥርብናል። አምስተኛው ቴክኒክ mind palace ይባላል። አንዳንድ ሰዎች በተፈጥሯቸው አንድን ነገር ማስታወስ የሚችሉት ከሌላ ነገር ጋር በማያያዝ ነው። ማስታወስ የፈለግነውን ነገር ከብዙ ነገሮች ጋር ማያያዝ ከቻልን ደግሞ ያንን ነገር ለማስታወስ የበለጠ እየቀለለን ይመጣል። ማስታወስ የፈለጋችሁትን ነገር ብታጣምሩት በጣም ለማስታወስ የሚጠቅማችሁ የሚባሉት ቦታዎችም ቤታችሁ፣ ትምህርት ቤታችሁ ወይም በደንብ አውቀዋለሁ ብላችሁ የምታስቡት የትኛውን ቦታ ሊሆን ይችላል። ቦታውን በአይምሯችሁ በደንብ ከያዛችሁ በኋላ ያሉትን ቋሚ እቃዎች በምናባችሁ መሳል ጀምሩ። እያንዳንዱን እቃዎች ከነአቀማመጣቸው ሳሉ። እዛ ቦታ ላይ ስትገቡ የምታገኟቸውን እቃዎች በቅደም ተከተል አስቀምጧቸው። እንደገባችሁ የምታገኙት እቃ፣ ከዛ ሁለተኛ ላይ የምታገኙትንና ሶስተኛ ላይ የምታገኙትን በስነ ስርዓት ሰድሯቸው። ባስቀመጣችሁበት ቅደም ተከተል መሰረትም ራሳችሁን ጠይቁ። ሶስተኛው እቃ ምን እንደሆነ ከመጀመሪያው እቃ ጀምሮ ማስታወስ ሳይጠበቅባችሁ ማወቅ ስትችሉ ወደሚቀጥለው ደረጃ ማለፍ ትችላላችሁ። ሌላኛው ማስታወስ የምትፈልጉትን መረጃ ወደ ምስል መቀየር ነው። ማስታወስ የምትፈልጉት መረጃ በራሱ ምስላዊ ላይሆን ይችላል። ነገር ግን ወደ ምስላዊ መረጃ መቀየር ይጠበቅባችኋል። ከዛ መረጃውን ማስታወስ በምትፈልጉበት ቅደም ተከተል ከእያንዳንዱ እቃ ጋር ማያያዝ ትችላላችሁ ማለት ነው። ከነዚህ ቴክኒኮች በተጨማሪ የምነግራችሁ ዛሬ የተማራችሁትን ማታ መከለስ እንዳለባችሁ ነው። ምክንያቱም ጠዋት የተማራችሁት ከገባችሁ ማታ ስትከልሱት ለመረዳት ብዙ ጊዜ አይፈጅባችሁም። ሌላው እኔ አስተማሪ ሲያስተምር በደንብ አዳምጣለሁ፣ ነገር ግን ማንበብ አልወድም የምትሉ ተማሪዎች ልብ በሉ። አንዳንድ ጊዜ መጽሐፍ ከማንበብ ሲነበብ ወይም ሲተረክ መስማት የሚወዱ ብዙ ሰዎች አሉ። ነገር ግን ይህ ጎበዝ ተማሪ መሆን ለሚፈልግ ልጅ አይሰራም። ምናልባት ይኸው እኔ ብዙም አላነብም፣ ፈተና ሲደርስ ብቻ ነው ማጠናው፣ ግን ክፍል ውስጥ አስተማሪ ሲያስተምር በማዳመጤ ብቻ ውጤታማ ሆኛለሁ የምትሉ ተማሪዎች ካላችሁ በኋላ ዩኒቨርሲቲ ስትገቡ ግራ መጋባታችሁ አይቀርም። ምክንያቱም በአንድ ሰዓት lecture አስተማሪው ሁለት chapter ገረፍ ገረፍ አድርጎ በማስተማር ሊጨርስ ይችላል። ታዲያ እንዴት ነው በአንድ ሰዓት ሁለትና ሶስት chapter መረዳት የምትችሉት? በዛ ላይ የዩኒቨርሲቲ ተማሪዎች ያውቁታል ተብሎ ስለሚታሰብ አስተማሪው እያንዳንዱን ነጥብ አያስረዳም። ይልቅስ ከበድ ያሉትን ብቻ መርጦ እያስረዳ አብዛኛው ክፍል በራሱ በተማሪው ንባብ እንዲሸፈን ይደረጋል። ስለዚህ የ high school እና የ elementary ተማሪዎች ካሁኑ የንባብ ልምዳችሁን ማዳበር ይኖርባችኋል ማለት ነው።
በነገራችን ላይ ማንኛውንም ነገር ልናስቀጥለው የምንችለው ከባድ ካልሆነ ነው። በጣም ቀላል ከሆነም አንሰራውም፣ ምክንያቱም ነገሩን እንንቀዋለን። ስለዚህ ሰዎች step by step ከቀላል ነገር ተነስተው ወደ ከባዱ ነገር መምጣት ይችላሉ። ነገር ግን ቀላሉ ላይ እያለን መዘናጋትና ቸል ማለት ተገቢ አይደለም። አስተውላችሁ ከሆነ ብዙ ተማሪዎች በመጀመሪያው ሴሚስተር በተለይ በዚህ የመስከረም ወር ላይ ጎበዞች ይሆናሉ። ክፍል ውስጥ ይሳተፋሉ፣ አስተማሪ ሲያስረዳ ያደምጣሉ፣ ያነባሉ፣ የክፍልና የቤት ስራዎቻቸውንም በሰዓቱ አጠናቀው ያስረክባሉ። ነገር ግን ሁሉም በዛው አይቀጥሉም። ብዙ ተማሪዎች ከጥቂት ወራት ወይም ቀናት በኋላ መዘናጋት ይጀምራሉ። ለምን ይመስላችኋል ብዙ ጊዜ chapter 1 ቀላል የሚሆነው? ከሌሎቹ ምዕራፎች ተለይቶ አይደለም። ነገር ግን በዛን ወቅት የነበረን አቀባበል ነው። ለጎበዝ ተማሪ chapter 1 ም chapter 10 ም አንድ ነው። ምክንያቱም በነበረው ጥንካሬ እስከ መጨረሻው በመቀጠሉና የመጀመሪያውን ምዕራፍ ቀላል ነው ብሎ ንቆ ባለማለፉ ነው። ሌላው ኩረጃ ሱስ ለሆነባችሁና መሳሳት ፈርታችሁ በራስ መተማመናችሁን ላጣችሁ ልጆች ደግሞ እንዴት confidence ኣችሁን መገንባት እንደምትችሉና ከኩረጃ መላቀቅ እንደምትችሉ እንንገራችሁ። አሁን እንዳልኩት ቀላሉን ነገር ሳንንቅ ከትንሽ ጀምሮ ወደ ከባዱ ማደግ in manageable difficulty range ይባላል። በክፍል ስራ፣ በቤት ስራ፣ በ assignment ራሳችሁን ማለማመድ ትችላላችሁ። እንዴት ብትሉ የክፍል ስራ፣ የቤት ስራና assignment ኦችን ብትሰሩም ባትሰሩም ብትሳሳቱም ባትሳሳቱም ብዙም ለውጥ ላያመጣ ይችላል። ነገር ግን ትልልቅ ፈተናዎች እንደ mid exam እና final exam ኦች በውጤታችሁ ላይ ትልቅ ተጽዕኖ ስለሚያመጡ በዛ ሰዓት ላይ አለመኮረጅ ሊከብዳችሁ ይችላል። ነገር ግን አስቀድማችሁ የክፍል ስራና የቤት ስራዎቻችሁ ላይ ራሳችሁን የምትፈትኑ ከሆነ X ብትሆኑ እንኳን ያቺን X የሆናችኋትን ጥያቄ እንዳትረሷት። Right ብትሆኑ ደግሞ ለካ ፈተና ላይም ጥያቄዎችን ብሰራ ውጤታማ ሆናለሁ ብላችሁ እንድታስቡና በራሳችሁ ሰርታችሁ መጎበዝ እንድትችሉ ይረዳችኋል ማለት ነው። እንደዚሁም በምን ሰዓት ላጥና ለምትሉ ደግሞ ጠዋት ላይ አይምሯችን አዲስ የሚሆንበትና በልዩ ሞራል የሚነቃቃበት ሰዓት በመሆኑ ጠዋት ያጠናችሁትን ነገር አትረሱትም። ስለዚህ ጠዋት ላይ ማጥናት ተመራጭ ነው ማለት ነው። ማታም ከመተኛታችሁ በፊት አጥንታችሁ ብትተኙ ንቁ የማይሆነው የአእምሯችን ክፍል ወይም subconscious mind ኣችን በምንተኛበት ጊዜ ንቁ ስለሚሆን ያጠናችሁትን ነገር እንድታሰላስሉትና ማስታወስ እንድትችሉ ይረዳችኋል። ስለዚህ ጊዜያችሁን በአግባቡ በመጠቀም ሰዓት ሳትመርጡ በማንኛውም ጊዜ ማጥናት ትችላላችሁ። አንድ አባባል አለ፣ "It's not necessarily about working harder but how to study smarter" የሚል። ብዙ ማጥናት ወይም ለረጅም ጊዜ መጽሐፍ ላይ ማቀርቀር ብቻ ሳይሆን እንዴት ማጥናት እንዳለብን በማወቅ ነው ውጤታማ መሆን የሚቻለው። ከዚህ ቪዲዮ በተጨማሪ ለጥናታችሁ ይጠቅማችኋል ብዬ ያሰብኳቸውን ቆንጆ መጽሐፍቶች ልጠቁማችሁ። አንደኛው Atomic Habits ነው። ሁለተኛው The Magic of Thinking Big ሲሆን ሶስተኛው Limitless ነው። እንደዚሁም Don't Study Hard but Study Smart የሚለውን documentary ብትመለከቱ የአጠናን ዘዴን በቀላሉ መረዳት ትችላላችሁ። ሁበርን ምርጫችሁ አድርጋችሁ እስከ ፕሮግራማችን ፍጻሜ ድረስ ስለተከታተላችሁን ከልብ እናመሰግናለን። ቻናላችንን subscribe ማድረግና የደወል ምልክቷን መጫን እንደዚሁም like፣ share፣ comment ማድረግ እንዳትረሱ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ በደህና ቆዩን።
ጊዜውን በሚገባው ልክ መጠቀም ዘመናዊነት ብቻ ሳይሆን ኑሮን ማሸነፍም ጭምር ነው። ሁበር ኢትዮጵያ የትራንስፖርትና delivery አገልግሎት በፈጣኑ ዘመን የሚመጥኑትን አገልግሎት ያገኙ ዘንድ በይፋ ስራውን ጀመረ። ተጨማሪ ገቢ፣ ተጨማሪ የስራ ዕድል፣ የታክሲ፣ የዕቃ ጭነት፣ የፋርማሲ፣ የግሮሰሪ ሸቀጣሸቀጥ ግዢና የምግብ ትዕዛዝን የማድረስ አገልግሎት ሁሉን በአንድ ላይ አጣምሮ ቴክኖሎጂን ይዞ ሁበር ህይወትን የበለጠ ቀላል ሊያደርግ ስራውን ጀምሯል። ሁበር ኢትዮጵያ ይለያል። አብረን ሰርተን አብረን እንደግ ይላል። ሹፌሮች፣ ባለንብረቶች አብራችሁት እንድትሰሩ ይጋብዛል። መተግበሪያውን ከ Google Play ወይም App Store ያውርዱ። ለበለጠ መረጃ አቢሲኒያ ፕላዛ ሶስተኛ ፎቅ ወደሚገኘው ቢሮአችን ጎራ ይበሉ። በ0978 16 16 27፣ በ0978 17 17 14 ላይ ይደውሉ። ሁበር ይለያል።